እሺ፣ ቡራና ሀይሚ ይላል።
አኑዬ።
በእግር በፈረስ ሲፈለጉ የነበሩ couple ኦች።
መተናል ዛሬ።
ቤተሰብ፣ አዲስ ነገር እየተፈጠረ ነው። በጣም ደስ የሚል ነገር፣ አዲስ ነገር እየተፈጠረ ነው። አዲስ ነገር አይቻለሁ። እናንተ ሳታዩ ቀሩ መሰለኝ። የሆነ ታዋቂ ሰው ብሩኬና ሀይሚን አግኝቶ ፎቶ ካላነሳኋችሁ ብሎ ፎቶ ሲያነሳቸው ነበረ። በእግር በፈረስ ምፈልጋችሁ ሁለት ጥንዶች ነው ያለው። ሁለት ጥንዶች በጣም ተወዳጅነትን ያተረፋችሁ እናንተን እየፈለግኩ ለእናንተ ፎቶ ላነሳ ብሎ ትንሽ ቀንጨብ አድርጌ እዚህ ላይ አስገባላችኋለሁ። በጣም ደስ ብሎ ነበር ሳይ የነበረው፣ ልጁ ሲጠይቃቸው አቤት ፎቶ አነሳሳቸው ምናምን በቃ በጣም ያበደ ነው። እንግዲህ አንዳንድ እውነታዎችም አሉ። ስለ ዴዚና ስለ አሞራው በጣም የሚገርም የሚገርም surprise የተደረገው ሁሉን ነገር ቀለበቱን ሁሉ እናወራለን። ቀንጨብ አድርጌ ማስገባላችኋለሁ። ይሄን ቪዲዮ በደንብ አድርጋችሁ like አድርጉልኝ ቤተሰብ፣ like like እያደረጋችሁ በ like ጀምሩ። እሺ፣ ስትገቡ በ like አድርጉ። ደግሞ አሞኛል፣ ማርያምንም በጣም አሞኛል። በጣም ትላንትና እንድች ነው ያደርኩት። ቀን ቀን ትንሽ ደህና ሆነና ማታ በጣም ነው የሚያመኝ። ይሄ በቃ እዚህ ጋር በጣም ነው የሚያስለኝ። በጣም አሁን የገባ ብርድ አላቅም። በቃ እኔ ጋር ብቻ ሳይሆን በጣም ብዙ ሰዎች ናቸው የታመሙት። እንደዚህ ጉንፋን ጉንፋን አይደለም ግን በቃ التهاب ነው። በጣም አሞኛል። ማርያምን ነው የምላችሁ፣ በጣም ነው የሚያስለኝ። እና እግዚአብሔር ይመስገን ያው ምንም ማድረግ አይቻልም። ያው ለምን ታመምኩ አይባልም። እግዚአብሔር ይማርሽ በሉኝ፣ ጸልዩልኝ። እና ቤተሰብ፣ ብሩኬና ሀይሚ እንግዲህ ትላንት አይታችኋል። ሀይሚዬ የራሷን የሆነ prank ኡ ለራሷን ያመጣችው ለብሩኬ ሳይሆን prank ኡ ለራሷ ለህይወቷ ስሟን ላጠፉት ነው ያመጣችው። እንግዲህ ሀይሚና ብሩኬ በጣም በሚገርም ሁኔታ ከልጁ ጋር ተገናኝተው ብዙ ነገር አውርተው ብዙ ነገር ነው። ረጅም ነው ቪዲዮ፣ ግን እኔ ትንሽ ነው ማስገባላችሁ። ልጁ በጣም ደስ ብሎ ሀይሚና ብሩኬን ስላገኘ ፎቶ አነሳቸዋለሁ ብሎ ፎቶ የሚገርም ፎቶ አነሳቸው። አንዳንድ ጥያቄዎችንም ጠይቆ ነበረ። ጥያቄዎቻቸውንም መልሰዋል። ደስ የሚሉ ጥንዶች፣ በጣም ደስ የምትሉ ጥንዶች ናችሁ። አብዛኛውን ሰው እናንተን ተቀብሏቸዋል ምናምን ብሎ ብዙ ነገር ጥንዶች በቃ ብሩኬ እንኳን የሚገርማችሁ ነገር ማለት በቃ ጥንዶች ሲላቸው ደስ ነው ያላቸው። እና እንደውም ብሩኬ ለሀይሚ አስተቃቀፉ አቅፏት እንዴት እንደቆመ በጣም በቃ እኔ እንጃ አቋቋማቸው ምናምን በጣም የሚያምሩ ነበሩ። በጣም ደስ የሚሉ፣ እኔ እንጃ ምን ብዬ ልግለጽላቸው። በጣም ደስ ይል ነበር። እና ወደ ዴዚ ደግሞ ስገባ በጣም በሚያምር ሁኔታ ብዙ ይሄ የዴዚና የአሞራ በጣም አይታችኋል እናንተም፣ በጣም ብዙ መከራ የደረሰበት፣ በጣም ብዙ ነገር የተፈጠረበት። እንግዲህ በትላንትናው ዕለት አሞራው ለዴዚ ቀለበት አርጎላታል። በጣም ነበር የሚያምረው። እኔ እንጃ ምን ብዬ ልንገራችሁ። እኔ በጣም የሚገርማችሁ ነገር ቀለበት አደራረጉ ወድሻለሁ አፈቅርሻለሁ ብሎ በሙዚቃ በታጀበ መንገድ አምጥቶ ቀለበት ሲያደርግላት ምን ያህል እንዴት ደስ እንዳለኝ ማርያምን ነው የምላችሁ። በጣም በሚገርም ሁኔታ ነው ደስ ያለኝ። በቃ አሰብኩት፣ ብሩኬን በዛ መንገድ ሳልኩት፣ ብሩኬ እዛ ላይ ቆሞ ሀይሚ እንደዚህ ወይኔ እግዚአብሔርዬ ነው ያልኩት። ማርያምን ነው የምላችሁ። በጣም ደስ ይል ነበረ። ቀለበት አደራረጋቸው፣ surprise እንዴት እንዳደረጋት ቤተሰብ በጣም ይገርም ነበረ። ግን ምንድን ነው ያው አንዳንዴ ደስ የማይል ነገር ምንድን ነው መሰላችሁ? አንዳንዴ ቤተሰብ ተቀይሞ የሚሆን ነገር የለም። እኔ የምለው ማለት ነው፣ አንዳንድ እኔ ያው ሙስሊሞቹ በጣም ብዙ ሙስሊሞች comment ሲሰጡበት ነበር። እንዴት ቤተሰብ ያልፈቀደበት ነገር እናትየው ተጣልታለች፣ አኩርፋለች። እናትን አባብሎ እግር ስሞ መጀመሪያ እናቷን ይቅርታ ቢልና ቀለበት ቢያደርግላት ጥሩ ነበር። ግን እናት ይቅርታ ሳትባል እዚህ ጋራ ዓለም አይደለም ብሎ ብዙ ልጆች comment አድርገዋል። እኔም ከነሱ ጎን ነኝ። አዎ፣ እናት የወለደች አብራት ጉድ ጉድ ስትል ምን ስትል ነበረች። እናት የፈለገ ነገር ብትናገር፣ እናት የፈለገ ነገር ያው እናት እኮ የሚጠቅማችሁ ሰው ላይ እንድትወርቁ ነው ፍላጎቷ እንጂ ለእናንተ ክፉ የምታስብ እናት የለችም። ማንኛውም እናት ክፉ አታስብም። ግን እችን እናት ይቅርታ ቢሉ አሪፍ ነበር። አሁን ያው መጨረሻ ላይ ምን ተፈጠረ? አሁን ይቆይ አንድ ምሳሌ ልስጣችሁ። አሁን ፋኒና ፋኒና ሚስቱ ተጣሉ አይደለ? ሲጣሉ ማን ጋር ነው የሄደችው? ከእናቱ ጋር አፈር ከድሜ እንበላላ፣ ቀብሬሽ ላልቆምም ቀብሬ ላትቆምም የተባባሉ እናትና ልጅ ናቸው። አሁን ማን ጋር ነው የሄደችው? ልጆቿን ይዛ እናቷ ጋር ነው የሄደችው። እምዬ ጋር ነው የሄደችው። እምዬስ እምቢ አለች አላለችም? ተቀበለቻት ከነ ልጇ አትልማ። እናት እናት ነች። ስለዚህ መጀመሪያ እናት ይቅርታ ቢል ጥሩ ይመስለን ነበረ። ሁሉም የሁሉም አስተያየት ነው፣ ግን አሪፍ ነው። በጣም ደስ ይሉ ነበር፣ በጣም ያምሩ ነበረ። እና ግን እናትየውን ይቅርታ ብለው እዚህ ጋር ይሄ ነገር ቢፈጠር ደግሞ በጣም የሚገርም ነበር የሚሆነው። በጣም የሚገርም ነበር የሚሆነው። ግን ያው ለሰርጋቸው እለት እንግዲህ አሁን ቀለበት ነው እንግዲህ ከእግዚአብሔር ጋራ በሰርጋቸው እለት ደግሞ እናትየውን ይዟት እንግዲህ ይቅርታ ብለው በይቅርታ ልብ ተገናኝቶ ከእናትየው ጋር ሰርጉን እናቷ እንድደግስ እግዚአብሔርዬ እኔ እማጸነዋለሁ። ማርያምን ነው የምላችሁ። በቃ ወገቧን ታጥቃ እናት ስትሰርግ ሰርግ ስታደርግላችሁ ምን ያህል ደስ ይላል። ዴዚ እንግዲህ ከእናቷ ተለይታ አታውቅም። ስታድግ እዚህ እስከ 21 ዓመት እናቷ ነች ቀጥ ለጥ አድርጋ የያዘቻት። እናት ወግ ማድረግ ስታይ እናት እያለች ወግ ማድረግ ጥሩ ነው። እውነቴን ነው የምናገረው። ስለዚህ ዴዚዬ አሞራው ጭንቅላት ያለው ልጅ ነው፣ ጎበዝ ነው። ልጅም ቢሆኑም ያው ከነብሩኬ እኩያ ናቸው፣ እነሱ ከነብሩኬ ጋር እኩያ ናቸው። ምንም ቢሆን ምንም ግን ቤተሰብን ይቅርታ ብሎ እናቷን ይቅርታ ብሎ ቤተሰብን አምጥቶ አስተዋውቆ ለእኛም ደስ እንዲለን ለ audience ኦቹም ለእሷ የሚወዷት audience ኦች አሉ፣ ለእነሱም ደስ እንዲል እንደዚህ ቢያደርጉ ጥሩ ይመስለኛል። ይሄ የኔ ሀሳብ ነው። እንግዲህ ሀይሚዬና ብሩኬም እናንተም ለዚህ አብቃችሁ ነው የምለው። ምቀኝ አያችሁ አይደለ? ብሩኬና ሀይሚ ከዴዚና ከአሞራ መማር ትችላላችሁ ነው የምለው። ለምን ዴዚና አሞራ በጣም የብዙ ሰው ወሬ አይደለም ዮኒ ማኛ፣ ጂጂ ኪያ፣ ሊያሾ በቃ ያልገባ ሰው የለም። የእነሱ ፍቅር ለማደፍረስ እነሱን ለማለያየት ያልተደረገ ነገር የለም። ከትንሽ እስከ አዋቂ ድረስ ሊያለያዩቸው ሞክሮ ነበር፣ ግን አልተሳካላቸውም። ይኸው ለቁም ነገር ደርሰዋል ማለት ነው። እናንተም ሀይሚና ብሩኬ እናንተ መሀላችሁ ላይ የሚገባውን ሴጣን አብርዳችሁ እውነተኛ ፍቅር ከሆነ በእውነተኛ መንገድ ምንም ሳትዋሹ ውሸት ሳታስገቡ ቪዲዮቻችሁ ላይ በእውነተኛ መንገድ ልክ እንደ ዴዚና እንደ አሞራው በእውነተኛ መንገድ በእናታችሁ እንድትመጡልን ነው የምንፈልገው። እናንተን በጣም ህዝብ ይወዳቸዋል። ልክ እንደ አሞራውና እንደ ዴዚ ሀይሚና ብሩኬም እንደዛው በጣም ነው የሚወደዱት። እውነት በጣም ነው የሚወደዱት። ብሩኬም ሀይሚም እነ አሞራውም እነ ዴዚም በጣም ይወደዳሉ። ስለዚህ ብሩኬና ሀይሚ ውሸት ሳታስገቡ እንደ አብርሽና እንደ ሩታ ውሸት ያለበት ነገር ሳትሰሩ ትክክለኛውን መንገድ ይዛችሁ እኛን ማስደሰት ነው ያለባችሁ። በጣም ደስ ብሎኛል። ትላንት ቅድም አልኩኝ በቀደም የተነሳችሁ ፎቶ ልጁም ያው ጥንዶች ስላላችሁ ብቻ እኔ በጣም ደስ ብሎኛል። ለማንኛውም ቤተሰብ አሞኛል፣ ማርያምን በጣም አሞኛል። ይሄን ቪዲዮ በደንብ like አድርጉ፣ እግዚአብሔር ይማርሽ በሉኝ እና በተረፈ እንገናኛለን። ሰላም ዋሉኝ። ቻው።